ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። እንግዲህ በዛሬው የዩቲዩብ ቻናሌ ለማንሳት የምፈልገው ነገር ቢኖር ስለ ፍቅር ነው። እንግዲህ ፍቅርን የተለያዩ ሰዎች በተለያየ ብያኔ ሊተረጉሙት ይሞክራሉ። ሆኖም ፍቅር ቀጥ ያለ ትርጉም እንደሌለው የተለያየ ምሁራን ይስማሙበታል። አሁን እዚህ ጋር ፍቅር የእናት ፍቅር አለ፣ የጌታ ፍቅር አለ፣ የአገር ፍቅር አለ፣ የስራ ፍቅር አለ። ፍቅርን በብዙ መልኩ ማየት ይቻላል። በዚህ ሰዓት ላነሳ የወደድኩት ነገር የአገር ፍቅርን ነው። የአገር ፍቅራችን ለምን እየኮሰሰ እየከሸፈ ሄደ? እኔ እንደሚመስለኝ እንደ ኢትዮጵያውያን አገራቸውን የሚወድ ሕዝብ ያለ አይመስለኝም። ይህን ስላችሁ ምን ለማለት ፈልጌ ነው? እንዲያውም ብዙ ጊዜ ሁሉ ነገር የእኛ ነው እንላለን። የሰው ልጅ መገኛ ነን እንላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው ኢትዮጵያ ውስጥ ነው ስንል ብዙዎች ባይስማሙም የሀገር ፍቅራችን ግን ለመግለጽ ነው። እኛ ኩሩ ሕዝቦች ነን እንላለን። በዚህም ምክንያት ነጮቹ እነዚህ ነጭን የማይፈሩ፣ ለነጭ የማያደገድጉ፣ ነጭን የሚንቁ፣ ለራሳቸው ሕዝብ ቅድሚያ የሚሰጡ ይላሉ። Baron of በርሚል የሚለው መጽሐፍ፣ የባሮ በርሚል፣ የባሮን ባሩድ የሚለው መጽሐፍ ምን ይላል? ኢትዮጵያውያን ነጭን የሚንቁ ሰዎች ናቸው ይላል። በሌሎች የጥቁር ሕዝቦች ላይ የምናደርገው ፖሊሲ ቅኝት፣ በተለይ ቅኝ ግዛትን በተመለከተ ኢትዮጵያን በማዳከም ላይ ፖሊሲያችን ማድረግ አለብን ብሎ ጽፏል። እና ይህ የሚያሳየው እንግዲህ ኢትዮጵያኖች ሀገራቸውንና ራሳቸውን እንደሚወዱ ነው። ለዛም ነው ጥቁሮቹም እኛን ሌሎቹ አፍሪካውያን ከኢትዮጵያ የተለዩት እኛን እነዚህ ኢትዮጵያውያን ይንቁናል ብለው ያምናሉ። በዚህም ምክንያት አረቡም፣ ምዕራቡም፣ ጥቁሩም ተባብሮ ኢትዮጵያን ለማዳከም ሲጥር ይስተዋላል። ነገር ግን አሁን እውን ያ የሀገር ፍቅር አለ ወይ ብለን ስንጠይቅ አይ የለም የሚለው የሚያስማማ ይመስለኛል። ትንሾች ካልሆኑ በስተቀር የሀገርን ፍቅራችን እየተሟጠጠ ሂዷል። ይህ የሆነው ደግሞ ብዙ ጊዜ አሁን በመማሪያ መጽሐፍት ላይ፣ በ civics፣ በተለያዩ መጽሐፍት ላይ እንደ የሀገር ፍቅርን ስንገልጽ እንደ ምሳሌ የምንጠቅሳቸው የሀገራችን ጀግኖች ወይም ደግሞ የሀገራቸውን የሚወዱ ኢትዮጵያን ሳይሆን እንደ ማንዴላ ወይም ደግሞ ዋሽንግተን፣ ጆርጅ ዋሽንግተን እና ሌሎች የውጭ ሀገሮችን ነው እንደ ምሳሌ የምንቆጥረው። ስለዚህ ብዙ ጊዜ በዚህ 20፣ 70፣ 30፣ 50 ዓመታት ውስጥ የሀገር ፍቅር እንዲቀዘቅዝ በተለያየ መልኩ ተሰርቶበታል። ሰዎች ኢትዮጵያውያን በሆዳቸውና ለሆዳቸው ብቻ እንዲሽከረከሩ፣ ሆዳቸውን እንዲያፈቅሩ፣ ንዋየ ፍቅር እንዲጎለብት ወይም የገንዘብ ፍቅር እንዲጎለብት በጣም ተሰርቷል ከሀገር ፍቅር ይልቅ። ያ በመሆኑም የሀገር ፍቅር እየቆዘቆዘና እየሟሸሸ የሄደበት እውነት ያለ ነው አለ ብዬ አምናለሁ። It's my own point of view, it's my opinion፣ የኔ የግል እይታዬ ነው። የሀገር ፍቅር አንዳንዴ እስከምን ድረስ ነው? በእርግጥ አሁንም ድረስ ለሀገራቸውን በመውደድ ለሀገራቸው የሚሰቃዩ፣ ሀገራቸውን በማፍቀራቸው የሚሳደዱ፣ የሚሰቀሉ፣ የሚገደሉ ሰዎች እንዳሉ ይታመናል። ሆኖም ግን እውን በፊት የነበረው የገነገነ የሀገር ፍቅር ዛሬ አለ ወይ? ሁሉም ኢትዮጵያዊ እንዲያው የነፃ ትኬት ቢያገኝና ወደ አሜሪካ ሂዱ ቢባል ስንት percent ኡ ኢትዮጵያዊ ኢትዮጵያ ውስጥ ይኖር ይሆናል ብለን ስንጠይቅ ምናልባት 2% ሊሆን ይችላል። የኔ ግምት ነው። ብዙዎቻችን የምናስበው የምናንሰላስለው ወደ ተለያዩ የዓለም ሀገራት መሰደድ ነው። ያ ደግሞ አንዱ የሀገር ፍቅር መኮሰሱን የሚያመላክት ነው። ሌላው የእርስ በርሳችን ፍቅርስ እንዴት ነው? እንግዲህ የሀገር ፍቅር ሲባል አገር ማለት ይላል በዓሉ ግርማ፣ የኔ ውብ ከተማ፣ የኔ ውብ ሀገር የሰው ልብ ነው የሌለው ዳርቻ የሚል ግጥም አለው። እና አገር ስንል ተራራውን ብቻ አይደለም። በእርግጥ ተራራም አንዱ የሀገር መገለጫ ነው። መሬቱ፣ አፈሩ፣ የአየር ንብረቱ ነው አገር እንድንል የሚያደርገን። ነገር ግን ዋናው የሀገር ፍቅር ማለት አገር የምንለው የሰውን ልጅ ነው።
ስለዚህ የሰው ልጅ እርስ በርሳቸው ካልተፋቀሩ፣ ሰዎችን ካላፈቀርን፣ ሰዎችን ካልወደድን የሀገር ፍቅራችን ምኑ ላይ ነው? እውን መተሳሰቡ፣ ቅንነቱ፣ አብሮነቱ፣ አንድነቱ፣ ያ በፊት የነበረው የገነገነ ፍቅር፣ ሰዎች በሰዎች መካከል ያለው ፍቅር አለ ወይ ብለን ስንጠይቅ የለም የሚል መልስ እናገኛለን። እና ፍቅርን ይስጠን። የዛሬው ዩቲዩብ የፍቅር ጥሩ ነገር ነው። ፍቅር ከሁሉም ይበልጣል። ፍቅር ጥላቻን ማድረቅ ይችላል። ፍቅር አብሮነትን ያዳብራል። ፍቅር ሰላምን ያመጣል። ሰዎች even መጽሐፉ ራሱ እርስ በርሳችሁ ተፋቀሩ፣ እርስ በርሳችሁ ተዋደዱ ነው የሚልና እርስ በርሳችን እንፋቀር ዘንድ ልንጸልይ ይገባል። ልቦና እንዲሰጠን። ፍቅር ያሸንፋል። ፍቅርን ያሳድርብን። ሀገራችን ከክፉ ይጠብቅልን። ሰላም።